ብዙ ህዝብን የታደገ ሆስፒታል ነበር። አሁን ግን ስትገባ፣ ከመጀመሪያው ስትገባ ከበሩ ጀምሮ በጣም የሚዘገንን፣ ይሄንን አድርጉ ተብለው ነው በቃ ትዕዛዝ ወታደር የሚሰጠው አለ አይደል? ይሄን ቦታ እንዲያርግ፣ ይሄን ቦታ እንዲያርግ። ተመሳሳይ ንፋስ መውጫ ያየሁት፣ ወልዲያ ያየሁት፣ ደሴ ሆስፒታል ያየሁት፣ እዚህ ከሆነ ሆስፒታል ያየሁት ተመሳሳይ ነገር ነው። በህወሓት ፕሮፓጋንዳ የምንሰማው እንዲህ ያለው ህዝባችን መድኃኒት አጥቶ ምናምን ይላል። ከፈለጉ እንደው ቢያንስ ቢወስዱትና ለዛ ተጎዳ ለሚሉት ህዝባቸው፣ ለነሱ ለትግራይ ህዝብ እንኳን ቢሰጡት አንድ ነገር ነው። ያው ትምህርት ቤት ውስጥ እንዳልኩ የጅምላ መቃብሮች አሉ። እነሱንም እንግዲህ ትምህርት ቤትና መቃብር አብሮ እንዴት እንደሚሄድ አላውቅም። አሁን more or less ትምህርት ቤቱም እንደገና ስራ ጀምሯል። ባሉት ዋሻው፣ ገደሉ ምናምን ሁሉ ማሰሪያ ማሰቃያ ቦታ ነው ያደረጉት። ማንነቱን እንዲክድ፣ አማርኛ እንዳይናገር በትምህርት ቤቶች ሁሉ ክልክል ነው። ትግርኛ ብቻ ነው የምትማረው። ወንድማማቾቹ እዛ ቦታ ላይ ኖሮ ሲለያዩ አንዱ በግራ አንዱ ወደዚህ ሲሄድ ተከዘ ወይም አዘነ ከሚለው የመጣ ቃል ነው ይላሉ። እና ወንዙ በእውነት እንደዚህም ስታየው ደግሞ በጣም ያምራል። የእውነት ሰማያዊ ቀለም አለው። የተገደሉ ስድስት ባለሀብቶች አሉ። እዚህ ቦታ አምጥተው ነው የገደሏቸው። አማሮች ናቸው። ምንም ያጠፉት ነገር የለም። Just ገለዋቸው ሄደዋል። በአማርኛ ዘፈን ችግር የለም። ወልቃይት ውስጥ ግን ክልክል ነው። በዛ ምክንያት የታሰሩ፣ የተገረፉ፣ የተገደሉም ወጣቶች አሉ። በጣም አጸያፊ የሆነ ከወልቃይት መሬቱንና ሴቱን እንጂ ሌላውን አንፈልግም የሚል አይነት ደረጃ ጀመረ። ደግሞ እሳቸውን ሳታነሳ አይሆንልህም አንተ።
ዋና ወዳጅ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ጋዜጠኛና ደራሲ ገነት አየለን ይዤ ቀርቤያለሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ቆዩ። ገነት እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ በለጠ።
መልካም። ያው እንግዲህ ኢትዮ ኒውስ ከአሁን በፊትም የተለያዩ ቃለ መጠይቆችን አድርገሻል። በተለይ ደግሞ የዛሬው ቃለ መጠይቃችን የሚያተኩረው ሰሞኑን ወደ ተለያዩ አካባቢዎች ተንቀሳቅሰሻል እና በመስክ የተመለከትሻቸው ነገሮች ምን ይመስላሉ የሚለውን ነው የምናተኩረው። ትዝብትሽንም ያው እንደ ጋዜጠኛም እንደ ደራሲም በተለይ በሰሜን ኢትዮጵያ በተለያዩ ቦታዎች ተንቀሳቅሰሻል። ያው እንግዲህ እሱን መሰረት አድርገን ነው። እንደው ለመሆኑ ባለፈው የገና ሰሞን ወደ ላሊበላ ሄደሽ ነበረ። ወደ ላሊበላ የልደት በዓል ከመሄድሽ በፊት በአካባቢ የነበረውን የጦርነት ጉዳት ምልከታ እንዴት አየሽው?
እሺ፣ እንግዲህ የጀመርኩት መጀመሪያ አመሰግናለሁ ስለጋበዝከኝ። ከልደት በፊት አንድ ቀን እንደዚህ ሲቀረው ነበረ። ጋሸና ከዚህ በፊት ሄጄ ነበር እና አሁን ደግሞ ትንሽ ወረድ ብለን ወደ ዋድላ ደላንታ ኮን የሚባለው አካባቢ፣ ያው በስም አንተም ሁልጊዜ ስትጠቅሳቸው የምንሰማቸውን ከተሞች በዛውም ለማየት ነው። እና ኮን የሄድኩት የት መሰለህ? የጤና ጣቢያ አለ። የጤና ጣቢያ አይደለም፣ ሆስፒታል ነው። እንደውም የዋድላ ሪፈራል ሆስፒታል ነው።
የመጀመሪያ ደረጃ ሆስፒታል።
የመጀመሪያ ደረጃ ሆስፒታል ነው። እና እዛ አካባቢ ላሉት የገጠር መንደሮች ሁሉ የሚያገለግል፣ ለአካባቢው በሙሉ፣ ምክንያቱም ኮን ላይ ሆነህ ወደ ወልዲያ 100 ምናምን ኪሎ ሜትር ነህ፣ ደብረ ታቦር 200 ምናምን ከዛም በላይ ሊሆን ይችላል። እና ቅርብ የሆኑት ሆስፒታሎች በረጅም ርቀት ላይ የሚገኙ ስለሆኑ ይሄ የመጀመሪያ ደረጃ ሆስፒታል የአካባቢው ተስፋ የነበረ፣ ትልቅ አገልግሎት ይሰጥ የነበረ ነው። በእውነት እኔ ገብቼ ሳየው በዛ ደረጃ ያንን የመሰለ ሆስፒታል መኖሩ እዛ አካባቢ ራሱ በጣም ገርሞኛል። ዘመናዊ ነበረ። በብዙ በውድ ዋጋ የተገዙ የማዋለጃ ክፍሉን ብትል፣ emergency ው፣ የ emergency ክፍሉ፣ የተቀሩትም የተሟላ የሕክምና መሳሪያዎች የነበሩት፣ ሐኪሞች የነበሩት፣ ብዙ ህዝብን የታደገ ሆስፒታል ነበር። አሁን ግን ስትገባ፣ ከመጀመሪያው ስትገባ ከበሩ ጀምሮ በጣም የሚዘገንን፣ የመጀመሪያው የቆሻሻ ክምር አውቀው ለማቆሸሽ ቦታውን በጣም በአስቀያሚ ሁኔታ ጥለውት የሄዱት ነው። የተወሰነውን ክፍል አጽድተውና ምን ብለው በተወሰነ ደረጃ ትንሽ ያው እንግዲህ የማዋለጃ ይሄን የመሳሰለው ህዝቡ በጣም ስለሚጎዳ ባላቸው ትንሽ ስራ ጀምረዋል። ነገር ግን ከጀነሬተሩ ጀምሮ ጀነሬተሩን ሰብረውት ከውስጡ የሚወልቀውን አውልቀው ከስራ ውጭ አድርገውት ወስደውታል።
የህወሓት ታጣቂዎች እያሉ
አዎ የህወሓት ነው። ያው ሌላ ማን አለ? እነሱ ናቸው ብዬ ነው እኮ፣ ምንም ሌላ እንትን ማለት okay። የአሸባሪው ቡድን የፈጸመው እንትን ነው፣ ጥፋት ነው፣ ውድመት ነው። ከዛ ውስጥ ስትገባ ደግሞ የምታየው በጣም የሚገርም ነው። ልክ ተመሳሳይ ነገር ነው። ይሄንን አድርጉ ተብለው ነው እንዴ? በቃ ትዕዛዝ ወታደር የሚሰጠው አለ አይደል? ይሄን ቦታ እንዲያርግ፣ ይሄን ቦታ እንዲያርግ። ተመሳሳይ ንፋስ መውጫ ያየሁት፣ ወልዲያ ያየሁት፣ ደሴ ሆስፒታል ያየሁት፣ እዚህ ኮን ሆስፒታል ያየሁት ተመሳሳይ ነገር ነው። መሬት ላይ የተዝረከረኩ መድኃኒቶች፣ በውድ ዋጋ የተገዙ incubator ኦች ሳይቀሩ ህጻናት ለማሞቂያ የሚጠቀሙበት እሱን ሁሉ ሰባብረውታል። የደም ባንኩን መሬት ላይ አፍሰውታል። እሱ ራሱ አንድ ምልህ psychological impact ሁሉ አለው። መሬት ላይ ደም ፈሶ ምናምን ስታይ ያስደነግጣል። ያንን ለማጽዳት ገና ብዙ ጊዜ ይፈጃል። የእንትኖቹን ደግሞ ይሄ የበሽተኞችን እንትን ምንድን ነው የሚባለው ይሄ ካርዳቸውን ውስጡ ያለውን history ያቸውን በሙሉ አጥፍቶታል እሱን እና የተዝረከረከ በየሜዳው የወዳደቀ ወረቀት ታያለህ። እንግዲህ እነዚህ ሰዎች ከበድ ያለ ሕክምና የሚፈልጉ ሰዎች አሉ። የHIV አለ፣ የሌላም የሌላም በሽታ፣ የስኳር፣ የደም ግፊት፣ እነዚህ ሁሉ እንግዲህ history ያቸው ጠፍቷል ማለት ነው። እንደው if at all ወደፊት ሆስፒታሉ ሲቋቋም እንኳን ምንም መነሻ የለም። ይሄ ወድሟል በል። ጉዳቱ የደረሰው ይሄ ከእስከ የሚባል አይደለም። በጣም የሚገርም ነው። ሌላው ቀርቶ እንደው የነበረውን መድኃኒት አሁን በህወሓት ፕሮፓጋንዳ የምንሰማው እንዲህ ያለው ህዝባችን መድኃኒት አጥቶ ምናምን ይላል። ከፈለጉ እንደው ቢያንስ ቢወስዱትና ለዛ ተጎዳ ለሚሉት ህዝባቸው ለነሱ ለትግራይ ህዝብ እንኳን ቢሰጡት አንድ ነገር ነው። ግን ይሄንን አውቀው ለ destruction የመጡ ሰዎች መሆናቸውን በግልጽ ያሳዩበት ሁኔታ ነው። ከዛ በኋላ ደግሞ ያው በየግድግዳው ላይ የሚጻፈው አማራን የሚሳደብ የሚያዋርድ እና ደግሞ እንኳን ደህና መጣችሁ ይሄውላችሁ ማለት ከእኛ ጋር ከጦርነት ከገጠማችሁ የሚደርስባችሁ ይሄ ነው አይነት በትልልቁ በየግድግዳው ላይ በግልጽ ጽፈውት የሄዱት ሁኔታ ታያለህ እና በጣም ያሳዝናል። ኮን ሆስፒታል ይሄን ይመስል ነበር። ከዛ በኋላ እንግዲህ ያንን መልሰህ ለማቋቋም የሚፈጀውን ጊዜ እግዚአብሔር ይወቀው፣ በጣም ከባድ ነው። አሁን ግን ያው በሚችሉት የባዶ እጅ ያህል ይፍጨረጨራሉ እና እርዳታና ትኩረት የሚያስፈልገው ቦታ ነው። ከዛ ሌላ በአካባቢው የነበሩ ንጹሐን ሰዎች ምንም ያላደረጉ ከ200 በላይ ሰዎች እንደተገደሉ ሰምቻለሁ። በየቦታው የጅምላ መቃብሮች አሉ። የእነሱም ያው በጦርነቱ እንግዲህ ተመተው ሲወጡ ከፍተኛ እልቂት የደረሰበት ነው እና ለአካባቢው ነዋሪም እንትን ብቻ አይደለም፣ ይሄ የ material ጉዳት ብቻ ሳይሆን psychological impact ም አለው። ልጆች አሉ፣ ህጻናት እዛ አካባቢ እንትን ማለታቸው የጥይት ድምፅ እየሰሙ መቆየታቸው እጅግ የሚያሰቅቅና የሚያሸብር የስነ ልቦናም ቀውስ የሚያስከትል ነው። ከዛ በኋላ ያው ወደ ጋሸና ተመልሰን ሄደን ወደ ላሊበላ የሚወስደው መገንጠያ ነው። እንደው ደስ ያለኝ ነገር ቢኖር activity ተጀምሯል። እንደገና በቃ በዛ ባለቻቸው እንደገና ስራ ጀምረዋል። በሚችሉት መጠን ሻዩ፣ ቡናው፣ ምኑ ታያለህ እና ህወሓት ይህን ሁሉ ውድቀት ስታደርስ ምን achieve አደረገች? ምንድን ነበር ጎሏ? ምንድን ነበረ አላማዋ ብለህ ስታይ ምልህ ህይወት ይቀጥላል። ይሄ አሁን የወደመው የጠፋው ሁሉ በህዝብም በመንግስትም በሁሉም ትብብር ተመልሶ እንደሚቃና ምንም ጥያቄ የለውም። ጊዜ ቢወስድም ቢያደክምም ብዙ ገንዘብ የሚጠይቅ ቢሆንም ተመልሶ እንደነበር ይሆናል። በትንሹ የምታየው እንቅስቃሴና የህዝቡ ተመልሶ ወደ ሰላሙ ወደ ኑሮ መመለሱ ትልቅ ነገር ነው እና ሁሉም እንደጠፋ አይቀርም የሚለውን ተስፋንም ያጭራል ማለት ነው። ከዛ ያው እንግዲህ ወደ ላሊበላ ነው የሄድነው።
መልካም። ከዛ በኋላ የገርባ በተለይ ወልዲያ ዩኒቨርሲቲንም የመመልከት እድል አጋጥሞሻል ብዬ አስባለሁ እና በዛ በኩል ሲያየሽው ነገር ምንድን ነው?
Well እንግዲህ እንዴት ነው አሁን እንደው ከዛ ላይ ደግሞ ትንሽ በጣም strike ያደረገኝና ለወደፊትም በየአመቱ ሄድበታለሁ ያልኩትን የላሊበላን የልደት በዓል ቤዛ ኩሉ የሚባለውን አላውቅም ነበር። የሚገርም of course በስዕል አይቼዋለሁ። ቄሶቹ በቤተ ክርስቲያኑ ዙሪያ ቆመው ጥንግ ድርብ ለብሰው ቤዛ ኩሉ በጣም impress የሚያደርግ እጅግ ደስ የሚል መንፈሳዊ በዓል ነው። ለሌሎችም recommend አደርጋለሁ ሄደው ለወደፊት እንደው በአመት በአመት እዛ ነው ማክበር ልደትን። ከዛ በመቀጠል እንግዲህ ቀጠልን ጉዟችንን። ወልዲያ ዩኒቨርሲቲ ነበር የሄድነው። ወልዲያ ስንደርስ እዛም ያው በመጠኑ እንቅስቃሴ አለ፣ ግን ቀጥታ ወደ ዩኒቨርሲቲው ነው የሄድነው። ዩኒቨርሲቲው ስትሄድ ካለው ከውጭ ስታየው የሚገርምህ ብዙዎቹ building ኦች እንደዚህ ደህና ሆነው ታያቸዋለህ፣ ደህና ይመስሉሃል። ውስጥ ስትገባ ነው በቃ ማመን የማትችለው አይነት destruction የምታየው፣ ጥፋቱን የምታየው። እና እዛ the same thing ኮምፒውተሮቹን በሙሉ አድቅቀዋል። ይሄ የላቦራቶሪ እቃ ተማሪዎች እንግዲህ ትውልድንም ጭምር ነው፣ ወደፊት የሚመጣው ትውልድ ጭምር መማሪያ እንዳይኖረው፣ እንጃ እንግዲህ በዚህ ምክንያት ትምህርት ይቋረጣል ብለው አስበው እንደሆነ አላውቅም፣ ግን ያደረሱት ጉዳት ይህ ነው አይባልም። የላቦራቶሪዎቹ፣ የመማሪያ ቦታዎቹ፣ ይሄ ደግሞ በጣም በውጭ ምንዛሬ የተገዙ እቃዎቹ ውድ የሆኑት እነሱን በሙሉ አጥፍተዋቸዋል። ጀነሬተሮች በሙሉ ወስደዋል። እኔ እንግዲህ ከዛን ያን ከሚያክል ከተማ ነው የሚያክለው፣ በጣም ትልቅ ነው ዩኒቨርሲቲው። ከዛ ውስጥ ሁለት ወይም ሶስት ክፍል ነው ያየሁት። እሱን አይቼ ራሴን አሞኝ ነው የወጣሁት። ምክንያቱም ምንድን ነው ጥቅሙ ይሄንን ማድረግ? አማራን ለማዋረድ፣ አማራን ለማስቸገር፣ ለወደፊትም እንዳያንሰራራን በእነሱ አስተሳሰብ ማለት ነው ለማድረግ ካልሆነ በስተቀር ምን እንደሚጠቅም አላውቅም። ከዛ ያው በመጠኑ ትንሽ እንግዲህ አባይን በጭልፋ በለው በጣም ጥቂት ነገር ነው ያየሁት። Anyway ለእኔ በቂ ነው። ያ ተመሳሳይ ነገር ነው የማየው በየቦታው እና ሆን ተብሎ የተደረገ የክፋት እና የሸር ስራ መሆኑን ነው ያየሁት። ከዛ በመቀጠል እንግዲህ ወደ እነ መርሳን፣ እነ ውጫሌን፣ እነዚህን የመሳሰሉትን እያየን ሄድን። ደሴ ሆስፒታልም ያየነው እንደዛው ነው። በጣም ተመሳሳይ ውድመት ነው የደረሰው። እሱ ደግሞ በቢሊየን የሚቆጠር ነው። ያው በመገናኛ ብዙኃንም በደንብ ተጠቅሷል። እሱን እያየሁ ከሄድኩኝ በኋላ እዛ አካባቢ እንግዲህ ከደሴ በኋላ ኮምቦልቻን አልፈህ ወደ ባቲ መንገድ ስትሄድ ገርባ የምትባል ከተማ አለች። እዛም አንድ ትምህርት ቤት ላይ የደረሰውን ጉዳት እስቲ ነይና እይ ብለውኝ እዛ ሄጄ ነበር። እዛ ደግሞ ትምህርት ቤቱን ያው ወደ ቁስለኛ መቀበያና ሆስፒታል አድርገውት ነበር እነሱ። ሆስፒታል in the sense ያው ጊዜያዊ ማግለያና እንደ ሆስፒታል ነው የሚጠቀሙበት። ማንም ሰው እዛ አካባቢ ዝር አይልም። የከተማው ነዋሪ ግማሹ ሸሽቶ ሄዷል፣ ግማሹ መሄጃ የሌለውም እዛው ቁጭ ያለውን ይህ ነው የማይባል ማንገላታት እና ማዋረድ ነው ያደረሱበት። በአብዛኛው ያው ትምህርት ቤት ውስጥ እንዳልኩህ የጅምላ መቃብሮች አሉ። እነሱንም እንግዲህ ትምህርት ቤትና መቃብር አብሮ እንዴት እንደሚሄድ አላውቅም። አሁን more or less ትምህርት ቤቱም እንደገና ስራ ጀምሯል። ባሉት እንትኖች ማለት የጠፋው ጠፍቶ ባሉት ነገሮች እንግዲህ በባዶም ቢሆን blackboard እና ጠመኔ ካለህ በሱ መጀመር ይቻላል። ሌላ ኮምፒውተር የሚባል የላቸውም፣ ምንም ነገር የላቸውም በቃ እና ጀምረዋል። ግን ያ ጅምላ መቃብር እዛ አጠገብ ሆኖ እንዴት ይሆናሉ ብለው በትንሽ በቆርቆሮ አጥር ምናምን ልጆቹ እንዳያዩትና traumatize እንዳይሆኑ ያንን አጥረዋል። እና የወረዳው አስተዳዳሪም ሰዎቹም ከፍተኛ ርብርብ እያደረጉ ነው ያንን ቦታ እንደገና በእግሩ ለማቆም። ገርባን ይሄን ያየሁት።
መልካም ገነት፣ ባለፈው አንድ መልካም ስራ ሰርታችሁ ነበር። በተለይ ደግሞ ይህንን የወደመውን ውድመት እንዲዘግቡና በአይናቸው እንዲያዩ ከአውሮፓ በተለይ ፈረንሳይኛ ተናጋሪ የሆኑ ጋዜጠኞችን ይዘሽ መጥተሽ ነበረ። ፈረንሳይ ጋዜጦች ላይ የህወሓት ታጣቂዎች በአማራ ክልል ያደረሱት በአፋርም እንዲሁ ወጥቶ ነበርና እንደው በተለይ ፈረንሳይኛ ተናጋሪ በሆኑ የአውሮፓም የአፍሪካ ሀገራትም ይሄ መረጃ ከደረሰና ለዚህ ምላሽ የታዘብሽው ካለ እሱንስ?
አዎ፣ እሱ እንዴት መሰለ፣ እንዳልከው ፈረንሳይኛ ተናጋሪ ፈረንሳይ ብቻ ሳይሆን ቤልጅግ ያሉ አይተው የነገሩኝ ሰዎች አሉ። ጋዜጣ የወጣ ነበረ፣ ሂዩማኒቲ የሚባለው ትልቅ ስርጭት ያለው ጋዜጣ ነው። እና እኔ የሚገርመኝ ምን መሰለህ፣ ጋዜጠኞቹ ሲመጡ እዚህ በአብዛኛው ያው እኔ ነኝ አግባብቼ እንዲመጡ ማድረጋቸው። እዚህ ሲመጡ ሁሌ ይከራከሩኛል። አይ እንደዚህ ነው እንደዚህ ነው እዛ የሰሙትና ይሄ negative የሆነ ነገር። እኔ ምንም አልላቸውም። ፕሮፓጋንዳ እንድትሰሩ አይደለም የመጣችሁት፣ በአይናችሁና ያያችሁትን እውነት ተናገሩ ነው በቃ። ሌላ ይሄ biased የሆነውን ሁልጊዜ በአንድ side የሆነውን የሚያቀርቡትን ነገር እንዲቀይሩ ነው የምፈልገው እና በዛ መሰረት የተሳካ ይመስለኛል። ምክንያቱም reality ው ቁጭ ብሎ የሚያዩት ነገር ነው። በሜዳ ላይ ያለውን በመሬት ላይ ያለውን ነገር ማየት አለባቸው። አይተው እውነቱን ተረድተው ዘግበዋል። በዚህ I think ጥሩ ውጤት ያገኘንበት ይመስለኛል።
መልካም። እስኪ እንግዲህ ከዛ በመለስ ደግሞ ዛሬ እየተመለስሽ ነው መሰለኝ። በዚህ በወልቃይት በኩል ደግሞ ሰሞኑን ጉዞ አድርገሻል። ጥምቀትንም በዛው ጎንደር ነበርሽ መሰለኝ።
አዎ።
ወደ እሱ ስንሄድ ማይካድራ ከአንድ ዓመት በኋላ ድጋሚ ሄድሽ።
አዎ።
ድጋሚ ሄድኩኝ።
እንዴት ብሎ አገኘሽው አካባቢውን? ሰዎቹ ከጉዳታቸው አገግመዋል ወይ?
ምን መሰለህ፣ ሁላችንም እንግዲህ ጋዜጠኛውም ሌላውም ሁሉም እየሄደ ይጎበኛቸዋል። እሱ ምንም ችግር የለውም። ሁሉ ሳያቸዋል፣ ሳያቸው ያዝናል። ግን በቂ እርዳታ አልተደረገላቸውም። እነዚህ ሰዎች ለመልሰው እንዲቋቋሙም የተደረገላቸው ነገር በጣም ጥቂት ነው። እንዳልኩ እኔ ሁልጊዜ እንደውም focus የማደርገው በሴቶች ላይ የደረሰው ጉዳት፣ ከዛ ሌላ ደግሞ የ psychological impact ኡ፣ አየህ፣ እንደው አንድ ብር እንኳን ሰጥተኸው አይዞህ ማለት ለዛ ለወገን ትልቅ እርዳታ ነው። ማለት በወገኖቹ መሀል እንዳለ፣ እንዳልተጣለ፣ እንዳልተረሳ ይረዳዋል እና ማለት ለመገንዘብ ይረዳዋል። ይሄን ነው አሁን ከአንድ ዓመት በኋላም ተመልሼ ስሄድ ያየሁት ይሄን ነው። አሁን ደግሞ በጎንደር ዩኒቨርሲቲ አስተባባሪነት ዲያስፖራውም ነበረ እና ከ800,000 ብር በላይ የሆነ ድጋፍ አድርገዋል በተለያየ መንገድ። ለምሳሌ የነዛ ሰማዕታቱ ያረፉበትን ቦታ በማስከበር፣ አጥር በማጠር፣ ለሰዎችም ደግሞ የተወሰነም ቢሆን እንደው እርዳታ ጊዜያዊ የሆነ ተዋቶ ተሰጥቷል። ቃል የተገባም አለ። ለወደፊትም ቀጣይ ፕሮጀክት እንደሚኖር ነው እና ማይካድራን በዚህ ነው ያየሁት። ከዛ በተረፈ ግን እንደው በአጠቃላይ ወልቃይት ጠገዴን፣ አርማጭሆን፣ ጠለምትን ያው በጉዞ አይተነዋል። ይሄንን ነው የታዘብኩት። አሁን ደግሞ
እስኪ ስለ ጉዞች፣ ስለ እሱ ጉዞች ሰፋ ያለ ነገር አጫውትን እስኪ። ማህበራዊ ሚዲያሽ ላይ የጉዞ ማስታወሻ አጠር ያለ ጽፈሻል። እስኪ መሬት ላይ በተጨባጭ ያየሽው ትንግርትና
በጣም የገረመኝ ምን መሰልህ፣ እዛ በተለይ እንደኔ ከሀረር ለመጣ ሰው ብዙ ያንን አካባቢ አናውቀውም እና ኢትዮጵያ በጣም ትልቅ ነች፣ ሰፊ ነች። ደቡቡም ለም ነው። በየቦታው በጣም ለምለምና ውብ የሆነ ሀገር አለን። ለሁላችንም የሚበቃ ነው። Unfortunately እኔ የህወሀት አሸባሪዎችም ለምን እንደዚህ እንደሚያደርጉ አላውቅም። ከኛ ተርፎ ለምስራቅ አፍሪካ የሚበቃ potential ያለው አካባቢ ነው። ይሄ በተለይ የወልቃይት ጠገዴ አካባቢ፣ ይሄ ሁመራ ሰፋፊው እርሻ ብቻ አይደለም። አሁን ብዙዎቻችን የምናውቀው ይሄ ሰሊጡ፣ ጥጡ፣ ማሽላው ብቻ አይደለም። በከርሰ ምድር ውስጥም ያለ ከፍተኛ የማዕድን ክምችት አለ። ትልልቅ ሰፋፊ ወንዞች አሉ። አንገረብን ጨምረህ እነ ተከዜ ራሱ አለ። እነዚህ ሁሉ ሰፊ የውሃ ሀብት ስላለው ከሀገሩ አቀማመጥና እንደው ትንሽ ሞቃታማም ስለሆነ ለእርሻ በጣም ምቹ ነው እና ለዚህም ነው እነዛ ሰዎችን በጣም ከፍተኛ ትኩረት የሰጡት እና በተፈጥሮ ሀብትም rich የሆነ፣ በጣም ሀብታም የሆነ አካባቢ ነው። ከዛ ሌላ ህዝቡ ደግሞ ምልህ በጣም ደግና ያው ምንም መናገርም አያስፈልገውም፣ በጀግንነቱም የታወቀ ነው። ነገር ግን ላለፉት እኔ እንደውም 50 ዓመት ማለት እችላለሁኝ ህወሀት በዛ አካባቢ በትጥቅ ትግላቸው ወቅት መንቀሳቀስ ከጀመሩበት ጊዜ ጀምሮ ይሄንን ቦታ ከፍተኛ ትኩረት ሰጥተውት ሲመዘብሩት የኖረ ቦታ ነው። ከፍተኛ ይሄ ነው የማይባል ግፍ፣ ሰቆቃና መከራ ያየ ህዝብ ነው እና እነዚህ በስም የምንሰማቸው ደጀን አካባቢ ያሉት ለምሳሌ ባዶ ስድስት ምናምን የሚሏቸው ዋሻው፣ ገደሉ ምናምን ሁሉ ማሰሪያ ማሰቃያ ቦታ ነው ያደረጉት። እንግዲህ ያ አካባቢ ምናልባት ታውቀው ይሆን፣ ከኔ የበለጠ ታውቀዋለህ እርግጠኛ ነኝ። ከደደቢትም ቅርበት ያለው ቦታ ነው። የነዋልድባ ገዳም ያሉበት ነው። የስኳር ፕሮጀክቶቻቸው አሉ። በጣም ያማሩ ሰፋፊ ቆንጆ ቆንጆ መንገዶች ሰርተዋል። ያ መንገድ እንግዲህ የተሰራው ቅድሚያ ተሰጥቶት ትኩረት ተሰጥቶት የተሰራው ከዛ የሚጋዘውን ሀብት ወስደው ወደ ትግራይ እዛ ነው የሚጠቀሙበት። ለምሳሌ ሽሬ ላይ ከዳንሻ የሚሄደው የጥጥ መዳመጫ ፋብሪካ ከዛ ወደ አልሜዳ ሄዶ እዛ ነው ወደ ጨርቅነት የሚቀየረውና እንትን የሚለው። የወርቅ ሀብቱም እንደዛው ነው። ኢዛና የሚባል የወርቅ ማዕድን እንትን አላቸው። በዛ በኩል ከፍተኛ ብዝበዛ ተደርጎበታል። በኢኮኖሚ በኩል ከፍተኛ ብዝበዛ ከመደረጉ ሌላ ሰውንም ማንነቱን እንዲክድ፣ አማርኛ እንዳይናገር በትምህርት ቤቶች ሁሉ ክልክል ነው። ትግርኛ ብቻ ነው የምትማረው እና የዴሞግራፊ ለውጥ ለማድረግ ሁሉ ከፍተኛ ስራ ሰርተውበታል። ሰፊ ጊዜም አግኝተዋል በቂ ያንን ለማድረግ። ስለዚህ ህዝቡን የአማራነቱን ማንነቱን ቢጠይቅም እነሱ ግን ያንን completely ለማጥፋት ሌት ተቀን ሰርተው በማኒፌስቷቸው ጭምር አቅደው በተግባር ያዋሉበት ቦታ ነው እና ይሄ እኔ እንጃ በበቂም የተነገረ አይመስለኝም። በተለይ የውጭው ዓለም ያሉ ጋዜጠኞች እንደውም Western ትግራይ ይሉታል። ታሪካዊ ዳራውን አያውቁትም፣ ከየት እንደመጣ አያውቁትም። ያ ህዝብ ይህን ሁሉ ዘመን በሰቆቃ እንደኖረ አይረዱለትም። ስለዚህ ይህ ህዝብ ለማንነቱ ከፍተኛ ተጋድሎ አድርጓል፣ ስቃይም ደርሶበታል። ግን አሁን ደግሞ ያ ሊያበቃ ይገባል። እኔ እንደው እንደ ጋዜጠኛ የታዘብኩት ነገር በጣም የገረመኝ ላለፉት 16 ወራት ራሱ ባጀት የለውም። እንግዲህ ያንን የሚያክል የሰማይ ስባሪ የሚያክል ትልቅ ዞን ነው የወልቃይት በአጠቃላይ ጠገዴም ምንም ከዳንሻ ጀምረህ መብራት የለም፣ በጀነሬተር ነው። ያውም እንግዲህ እኛ ባለንባቸው እንግዲህ ሻል ሻል ያሉ ሆቴሎች ምናምኖች ነው አንዳንዴ እንደው ቻርጅ ለማድረግ እንኳን የምናገኝ የነበረው። በተረፈው በጨለማ ውስጥ ነው ያለው። ወልቃይት ለምንድን ነው በድቅድቅ ጨለማ ውስጥ እንዲቀመጥ የተደረገው? ለምንድን ነው ባጀት የማይለቀቅለት? አሁን ከአማራ ክልልና አንዳንድ እንደው ትንሽ ድጎማ አግኝቶ ነው ደሞዝም የሚከፍለው፣ እሱንም partial ነው፣ በግማሽ ነው ተብሎ የተነገረኝ እና ይሄ በጣም ያሳዝናል። ለምን እኔ መልስ አላገኘሁም፣ ጠይቄም አናውቅም ነው የተባልኩት። ህዝቡ ግን በከፍተኛ ትዕግስት እየተጠባበቀ ነው እና ብዙም complain አያረግም፣ ብዙም እንትን አይልም። ግን የሆዱን በሆዱ ይዞ መንግስት ያስብልናል ብሎ እየጠበቀ ነው እና በዛ በኩል ትኩረት ሊሰጠው የሚገባ ይመስለኛል።
ማንን ጠየቅሽ ግን እንደው ካነሳሽው አይቀር የወልቃይት አካባቢ የውሃ፣ የመብራት፣ የቴሌኮም ጉዳይ እስካሁን መልስ አላገኘም። ማንን ጠየቅሽ?
Well፣ በነበርንበት እንግዲህ እንዳልኩ በጎንደር ዩኒቨርሲቲ organize የተደረገ ጉብኝት ስለነበር ያው እንግዶች ሆነን ስንመጣ የዞኑ አስተዳዳሪም ሁመራ ላይ ተቀብለውናል። እሳቸው ዘርዘር አድርገው አስረድተውናል ያለውን ችግር፣ ግን ያው ከመንግስት ምላሽ እንደሚሰጠውና እንደሚጠባበቁ ነግረውናል። ከዛ በኋላ ደግሞ አዲረመጥ ወይም ደግሞ ወፋርግፍ ነው ስሙ ታውቃለህ። እንግዲህ አብዛኛዎቹን ቦታዎች ስማቸውን እየቀየሩ ነው። ለምሳሌ ማክሰኞ ገበያን ከተማ ንጉስ ብለውታል። ወፋርግፍ ደግሞ ያው የወንዶች ሀገር ነው እንደምታውቀው፣ ከሰማይ ነው የሚያረግፉት መሰለኝ። አዲረመጥ ያሉትም ለዚህ ነው፣ ረመጥ ሆነውባቸዋል ማለት ነው የዛ አካባቢ ሰዎች። እና እዛ ላይ ደግሞ ኮሎኔል ደመቀ መጥተው አግኝተናቸዋል። እሳቸው የዞኑ ምክትል አስተዳዳሪ ናቸው እና በፌዴሬሽን ምክር ቤት ያቀረቡትን የወልቃይትን ማንነት ጥያቄ፣ ይሄንን አሁን ያነሳነውንም የመሰረተ ልማት እጥረትና እጦት፣ የባጀት አለመለቀቅ፣ ይሄንን ሁሉ አንስተን አጭር ውይይት አድርገናል። እምልህ እንዲህ በአጭር ዝም ብለህ በወፍ በረር ሄደህ በምትመጣው ጉዞ እንደዚህ እንደኔ አንዳንድ ነገር ለማሳሰብ ካልሆነ በስተቀር ብዙም ለውጥም አታመጣም። ብዙም ጥያቄ ጠይቀህ more ጥያቄ ነው እንጂ መልስ አታገኝም። ይሄንን ግን I think ብዙዎችም በመንግስት ደረጃ ያሉ ሰዎች የሚያውቁት ይመስለኛል እና ተስፋ እናደርጋለን እንግዲህ መልስ እንደሚገኝለት።
አዎ፣ እዛው እንግዲህ እዛው አካባቢም ተከዜ ወንዝ ዋኝቻለሁ ብለሻል።
አዎ፣ በቅንፍ ውስጥ ግን አይ እኔ አልዋኘሁም ብያለሁ። አብረውኝ የነበሩ ልጆች ግን በምንም አይነት ከአሜሪካ የመጡ ናቸው። የዛው አካባቢ ልጆችም ሌሎችም የገባነው ቃል እንደ ስለት ነው እና ወንዝ ውስጥ ገብተን መዋኘት አለብን ብለው ገብተው ተነስተው ጠበል ነው ብለዋል። በደንብ እንትን ብለው ገብተው ዋኝተው ወጥተዋል። Congratulation ብለናቸዋል እኛም።
ለምንድን ነው እንደዚህ የሆነው ግን ተከዜ ወንዝ መዋኘት እንደ ትልቅ ነገር የሚወሰደው ለምንድን
አዎ፣ ተከዜ እንግዲህ symbolic ነው ታውቃለህ፣ እንደ symbol ነው የሚታየው። ተከዜ አይዋሽም ብያለሁ አይተህ እንደሆነ ተፈጥሯዊው ድንበራችንም ነው። ከትግራይ ጋር ያለውም የተፈጥሮ ድንበር ተከዜ ነው። ከዛ ሌላ ደግሞ አዎ ብዙ የሚነገር እንትን አለ። ተከዘ የሚለው ራሱ ከሚለው ቃል የመጣ ነው ተከዜ ይላሉ። እና የነ በለው ከለው ወንድማማቾች የነበሩት፣ ብዙ history ውን deeply አላቅም፣ ግን የሰማሁትን ነው የምነግርህ። ወንድማማቾቹ እዛ ቦታ ላይ ኖሮ ሲለያዩ አንዱ በግራ አንዱ ወደዚህ ሲሄድ ተከዘ ወይም አዘነ ከሚለው የመጣ ቃል ነው ይላሉ። እና ወንዙ በእውነት እንደዚህም ስታየው ደግሞ በጣም ያምራል። የእውነት ሰማያዊ ቀለም አለው። Sunset ነበረና ከፀሐዩ ነጸብራቅ ጋር በጣም ደስ የሚል እንትን ነበረና እዛ መግባታቸው ለገቡት ብቻ ሳይሆን እኛም ዳር ሆነን ለምናየው ትልቅ ደስታን ነበር የሰጠን።
ካሁን በኋላ ሌሎች ጉዞዎችን አስበሻል? አሁን ሌሎች አካባቢዎችም አሉ እንደዚሁ ጉዳት የደረሰባቸው ሊታዩ የሚገባ፣ የጋዜጠኛ ቡድን ሊያቸው የሚገባ፣ የዓለም ሕዝብም ሊያውቅላቸው የሚገቡ አካባቢዎች አሉ። ሌሎች ጉዞዎችን ከውጭ ሀገር ሰዎች ጋር አስበሻል? ሌሎች ጉዞዎችን ወይስ?
አዎ አሉ። አሁንም እኮ የሚገርምህ የመጀመሪያዎቹ ጋዜጠኞች መጥተው ከሄዱ በኋላ አሁን ከፍተኛ ጥያቄ አለ። ያንን ያዩ እረ እኛም እንምጣና እንዘግብ የሚል ነገር ስላመጡ ለእኔ ይሄ ትልቅ ድል ነው። ምክንያቱም በሩቁ ሆኖ ግማሹ በሱዳን መጥቶ ነው የሱዳን side ብቻ አይቶ ዘግቦ የሚሄደው፣ ግማሹ የመን ደርሶ ኢትዮጵያን በሩቁ አይቷት ነው መሰለኝ ስለ ኢትዮጵያ ሊጽፍ ይሞክራል። ግን እዚህ መጥተው ህዝቡን አነጋግረው በመሬት ላይ ያለውን reality ውን አይተው የራሳቸው ጋዜጠኛ ደግሞ እንደምታውቀው በተለይ የውጭዎቹ በ fact ላይ ካልተደገፈ ምንም ነገር አይጽፉም። አንተ ስለነገርካቸው ወይም ይሄን አርግ ይሄን አርግ ብለኸው አይደለም የሚጽፈው። ከመጡ ግን I'm sure በእርግጠኝነት ያው አሁንም እስካሁንም ያየነው ነው። በእርግጠኝነት ጥሩ ግንዛቤ ወስደው ይሄዳሉ። የደረሰውንም ጉዳት ያያሉ ብዬ አስባለሁ እና ይቀጥላል። እንደዛ ነው የምናደርገው።
ከዚህ ጋር ሁመራ አካባቢ ኤድሪስ የሚባል ቦታ አይቻለሁ የሚል ነገርም ጽፈሻል። እሱ ቦታ ምንድን ነው?
እሱ ቦታ ላይ እንግዲህ ሲሄዱ አሁን ብዙዎቻችን የምናወራው የማይካድራን ጭፍጨፋ ብቻ ነው። ግን ሌሎችም ብዙ ብዙ ገና ያልተነገሩ ብዙ ጭፍጨፋዎች ተደርገዋል እና እንደሰማሁት በተለይ አንድ ያልተፈቱ እውነቶች ነው የሚለው አንድ የወጣ መጽሐፍ አለ። እሱ ላይ አዎ፣ የታፈኑ እውነቶች የሚለው የወልቃይት ጠገዴንና የአካባቢውን ታሪክ የሚገልጸው ነው እና ይቅርታ፣ እሱ ላይ ከሁመራ ወስደዋቸው የተገደሉ ስድስት ባለሀብቶች አሉ።
የታፈኑ እውነቶች።
እዚህ ቦታ አምጥተው ነው የገደሏቸው። አማሮች ናቸው። ምንም ያጠፉት ነገር የለም። Just ገለዋቸው ሄደዋል። እና ሌሎችም ብዙ የተገደሉ ሰዎች አሉ። እንግዲህ ወደፊት ይወጣል ብዬ አስባለሁ።
ጥሩ ገኒ፣ እንደው ከመሀል ሀገር አንጻር እንግዲህ በተለይ በዚህ ዓመት ነው ሰሜን ኢትዮጵያን በተለይ የአማራ አካባቢን ተንቀሳቅሶ የመጎብኘት እድል ያገኘሽው እና የልማቱን የማህበረሰቡን አኗኗር እንደገና ደግሞ ሀገራዊ የፖለቲካ ትርክቱንና አማራ የሚፈረጅበትን ተጠቅሟል ወይ ደግሞ ትላንትና ስርዓት ውስጥ ነበር የሚለውን ነገር ስታነጻጽሪ፣ አንቺ ሀረር ተወልደሽ እንደማደግሽ መጠን እንደው በተለይ ሰሜን ኢትዮጵያ ያለውን የማህበረሰቡን አኗኗር ስትመለከች እና ከሀረር አካባቢ ከሌላ አካባቢ የሚነሱ ፖለቲከኞች አካባቢውን ማህበረሰብ የሚፈርጁበትን ሁኔታ እንድታነጻጽረዋለሽ።
Well፣ እንግዲህ ያው የፈረደበት አማራ ነው። ሁል ጊዜ አማራ እንደዚህ ነው ምልህ ይሄ እኮ ምልህ ታሪካዊ እውነትነት የሌለውም ነገር ነው። ዝም ብለው ነው አማራን ለመፈረጅ እንትን የሚሉት ነገር ነው እና ሀረርም አካባቢ በርቀት የምንሰማውን እዚህ ደግሞ በግጥም ውስጥ ሁሉ አለ። አሁን በቃል ያልያዝኩትም እንጂ particularly በአማራውን degrade ለማድረግ ከቋንቋው ጀምሮ አሁን ለምሳሌ የአማርኛ ዘፈን ትግራይ ውስጥ ይዘፈናል እኮ፣ ችግር የለውም። መቀሌ ምናምን ብትሄድ በአማርኛ ዘፈን ችግር የለም። ወልቃይት ውስጥ ግን ክልክል ነው። በዛ ምክንያት የታሰሩ፣ የተገረፉ፣ የተገደሉም ወጣቶች አሉ ሲሉ ሰምቻለሁ። ይሄ እውነተኛ ታሪክ ነው። ምክንያቱም ማንነታቸውን እንዲክዱ ወንዶቹን ብቻ ለይተው በመውሰድ በማሰቃየትና በመግደልም እንዲሰደዱ በማድረግ ሴቶቹን ደግሞ ወስደው የራሳቸውን እንደ ሚስትም እያደረጉ በመድፈርም ከፍተኛ እንትን ነው ችግር ነው የተፈጠረው እዛ አካባቢ እና መከራ ታይቷል። ያው የፈረደበት አማራ ነው everywhere እንትን የሚለው ማለት ነው። አዎ፣ የሚሰቃየው።
አዎ፣ ያው ጥያቄ መሰረታዊነት እንግዲህ በተለይ የኦሮሞ ፖለቲከኞችም የትግሬ ፖለቲከኞችም እንግዲህ ያን አካባቢውን በደንብ ካለማየት ይሁን ወይ ደግሞ ሌላ አጀንዳ ይኑሯቸው ይሁን እንደዚህ አካባቢው ላይ ያው የራሳቸው ብያኔ ያላቸው። አንቺ አካባቢውን አይተሸዋል። በጣም የተጎሳቆለ ነው። መንግስት መሰረተ ልማት፣ ማህበራዊ አገልግሎቶቹ የተዳከሙበት አካባቢ ነው። እንደው ይሄንን ያላዩ ሰዎች መሀል ሀገር አዲስ አበባ ያሉ ሰዎች አካባቢውን በማየትና በኢትዮጵያ ማዕቀፍ ውስጥ የጋራ ሀሳቢ እንዲኖራቸው የጉዞ አጋጣሚዎችን በማመቻቸትም ወይ ደግሞ ስለ አካባቢው መረጃ መውሰድ በኩልም ምን ማድረግ አለባቸው?
ማየት ማመን ነው። በጣም simple ነው እኮ ይሄ። ሌላው ቀርቶ ምልህ እንዲሁ የጠገዴን ተራሮች ያን ሰንሰለታማ ተራሮች ማየቱ ራሱ እጅግ የሚገርም ነው። እኔ አሁን እንደምታውቀው ሀረር ስለሆነ ተወልጄ ያደግኩት ሀረር ስትሄድ በየመንገዱ ያለው ውበቱ ምኑ unique ነው ለእኔ። በቃ አገሬ በጣም ለምለም ነች፣ በጣም ደስ የምትል ነች፣ ሀረር ወይና ደጋ ነች እያልኩ ነው ሁሌ የማወራው። ግን በተለያዩ የኢትዮጵያ ግዛቶችም እጅግ ያማረና የተዋበ ስፍራ እንዳለን አገር እንዳለን ማወቅ አለብን። ምልህ ይሄ እንደው ዝም ብሎ በአንድ ቦታ ብቻ limited ሆኖ ሀረር ነኝ ወይም ደግሞ ባሌ ነኝ ወይም ወለጋ ነኝ ብቻ ብሎ ሳይሆን ሌላውም የኛ ነው።
ጠገዴም የኛ ነው፣ ወልቃይትም የኛ ነው፣ ሁሉም የኛ ነው እና በቦታው ሄዶ የህዝቡን እንትን አኗኗር ሁኔታውን ሁሉ መረዳት መቻል ይቻላል ማለት ነው። ከዛ ውጪ ደግሞ ምን መሰለህ፣ ይሄ አማራን በተመለከተ ቅድም ያነሳኸው ነጥብ ህወሓቶች ሆን ብለው በማኒፌስቷቸው እኮ አስቀምጠውታል። በቃ አማራን አስጠልተን ጠልተን በተግባርም ደግሞ አጥፍተን መኖር አለብን ብለው ነው የመጡት። ገብቶሃል? እና እንግዲህ ማኒፌስቶህ ላይ ስትጽፍ ያንተ መጽሐፍ ቅዱስህ ነው ማለት ነው። በዛ መሰረት ነው የምትመራው። የሌለ ትርክት እየፈጠሩ ነው። አማራ ይሄን ያህል ደግሞም የትግራይና የአማራ ህዝብ በጣም የተሳሰረ ነው በታሪኩ እና ይሄንን completely ቀይረው ጥላቻ እንዲሰፍን ያደረጉበት የራሳቸው ምክንያት አላቸው። በተለይ ወልቃይትን በተመለከተ መሬቱን ሀብቱን ስለፈለጉ ነው። እነሱም እንደዛ ይላሉ። በጣም በጣም አጸያፊ የሆነ ከወልቃይት መሬቱንና ሴቱን እንጂ ሌላውን አንፈልግም የሚል አይነት ደረጃ ሁሉ በንግግራቸው በግጥማቸው ሁሉ ለህዝቡ በዘፈናቸው ሲያቀርቡለት የነበረ ነው እና በዛ ምክንያት ነው ጥላቻ እንዲሰርጽ ያደረጉት እንጂ ይሄንን ህዝቡም የሚደግፈውና የሚፈልገው አይመስለኝም። ግን ያው በየጊዜው ሲደጋገም ሲደጋገም አንድ ነገር በጭንቅላት ውስጥ ይገባል እና በዛ ምክንያት ይመስለኛል። ሄዳችሁ እዩት፣ አገሩ በጣም ያምራል። ወልቃይትን ጎብኙ፣ ጠገዴን ጎብኙ፣ አካባቢውን፣ ጠለምትን፣ አርማጭሆን፣ ታሪኩን እወቁት። የአሁኑ ብቻ ሳይሆን በጣሊያን ጊዜ ደግሞ ወንዶች የነበሩበት እነ ራስ አሞራው ውብነህ የነበሩበት ቦታ ነው። እነ ደጃዝማች አዳነ መኮንን፣ አሁንም የአሁኖቹ ደግሞ እነ ዋዋ ጎቤ፣ እነ ኮሎኔል ደመቀ የፈለቁበት ቦታ ነው እና ሄዶ ማየት ያስፈልጋል ነው የምለው።
ጥሩ። እስኪ ወደ አንቺ ወደ ግል ህይወትሽ ከጉዞ ማስታወሻ እንመለስ እና በተለይ በድርሰት እና በጋዜጠኝነት እንግዲህ ማስታወሻዎችን እየጻፍሽ ከአሁን በፊት የትርጉም ስራዎችንም እያቀረብሽ ነበር። አሁን በምን ስራ እንጠብቅሽ? በቅርብ ጊዜ ግን
ይቀጥላላ በዚሁ። ያው አንደኛ እወዳለሁኝ እኔ አገር ማየት ከድሮም እንዲሁ በጋዜጠኝነቱ ብቻ ሳይሆን የማላቀውን ቦታ ማየት የትም ቦታ ቢሆን ደስ ይለኛል። የሀገሬ ሲሆን ደግሞ ይበልጥ ደስ ይለኛል።
አዎ፣ አይ ከህትመት ስራዎች አሁን በኢትዮጵያን የተመለከቱ በፈረንሳይኛ የተጻፉ ጽሁፎችን በተለይ የኢትዮጵያ ተራሮች ስር ቆይታ የሚለውን
የዳባዲ
የዳባዲን መጽሐፍ በሁለት ክፍል መልሰሸዋል ወደ አማርኛ። አንድም ደግሞ ሌላ የመለስሸው አለ።
ትንሹ ሀገር።
ትንሹ ሀገር የሚለው። አሁን በራስሽ ስራ ምን እየሰራሽ ነው? በምን እንጠብቅ?
የዳባዲ እኮ አራት volume ነው። ስለዚህ ካለው ጠቀሜታና ህዝቡም ብዙ ስለወደደው ሶስተኛውን already ጀምሬያለሁኝ። ያው ይቀጥላል። ከዛ በተረፈ ደግሞ በትርጉም ብቻ ሳይሆን አሁን በወጥ ስራም ላይ ለመስራት እፈልጋለሁ። ያየሁትን የሰማሁትን ይሄ እንደዚህ የምታያቸው ነገሮች በሙሉ ማስታወሻህ ላይ ትይዘዋለህ፣ ግን ወደ መጽሐፍነት ካልቀየርከው እንዲሁ ባክኖ ይቀራል ብዬ አስባለሁ። እና እነዚህን የማያቸውን የምሰማቸውን ብዙ ትምህርት ነው የተማርኩት። የሚገርምህ ብዙ የማናውቀው ነገር አለ እና በሩቁ የምንሰማውን ደግሞ በቦታው ላይ ሆነ ስታየው የበለጠ ህጻናቶቹን ስታዋራ፣ አዋቂዎቹን ስታዋራ፣ ሽማግሌዎቹን ስታናግር ብዙ የምታገኘው ትምህርት አለ እና በዛ አምናለሁ። ይህንን እቀጥላለሁ ብዬ ነው የማስበው።
ከኮሎኔል መንግስቱ ኃይለማርያም
ጀመረ ደግሞ እሳቸውን ሳታነሳ አይሆንልህም አንተ።
ዋና ወዳጅ ነሽ ገነት። እሳቸውን የተመለከቱ ስራዎች ያኔ የኮሎኔል መንግስቱ ትዝታዎች የሚሉት ስራዎችም አሉ። እሱን የተመለከተና እንደው ሌሎም በኢትዮጵያ አብዮት ዙሪያ የተያዙ ስራዎችን ለመስራት ካሰብሽ ከመንግስቱ ኃይለማርያም ጋርም ካሁን በፊት ያው ተደጋግሞ እንደሚሰማው ሁሉንም የነገሩሽን ነገር አልጻፍሽም ተብለሽ ነበረ። አንቺም እሱን ታምኛለሽ። እነዚህን ስራዎች በአዲስ መልክ ለህዝብ ታደርሽ ይሆን?
እንግዲህ እሳቸው ሲፈቅዱ ነው። ምን መሰለህ አንተ ጋዜጠኛ off the record የሚነገርህ ነገር አለ፣ on the record የሚነገርህ አለ። On the record የሆነውን ግማሹን ወይም ደግሞ ከግማሽ በላይ የሚሆነውን አውጥቻለሁ። ገና ያልወጡም አሉ። ግን አሁን ደግሞ እሳቸው በጣም እንትን ነው አየህ፣ በቃ እኔ እንጃ ብዙ ጭቅጭቅ መጣባቸው መሰለኝ። በዛ በእኔ በሰጡትም interview ዋሽተዋል፣ በዚህ ወጥተዋል፣ በዚህ ወረዱ ስላሉ ጫናው በዛባቸው መሰለኝ። እስቲ ተይኝ ትንሽ ጊዜ እንደው ምንም ባልናገር ነው የሚሻለው ነው የሚሉት። ነው በግል እናወራለን፣ ብዙ የሚያካፍሉኝ ነገር አለ። ግን ካልፈቀዱልኝ ደግሞ አየህ ጋዜጠኛ ተአማኒ ካልሆነ ጥሩ አይሆንም እና አትናገር ያሉኝን አልናገርም። ለዚህ ነው ተናገር የሚሉኝን ግን ወደፊት አወጣዋለሁኝ ብዬ አስባለሁ።
ለሕዝብ የሚጠቅም ከሆነ እሳቸው ያሉት ያው በተለይ እንግዲህ በእሳቸው ዘመን በአገር ሲመሩ የነበሩ ሌሎች ሰዎች ቢሆኑ ብለው የሚፈልጓቸው የተሰሩ ነገሮች ካሉ ነገ እንዳይደገሙ ታሪክ ደግሞ በራሱ አውድ የሚያስቀምጣቸው ነገሮች ካሉ እነሱን ማውጣት አስፈላጊ አይደለም።
አሁን አይወጡማ፣ ወደፊት ወይም ደግሞ እሳቸው አውጪ ሲሉኝ እጠይቃቸዋለሁ ሁሌ፣ እንዴት ነው ይሄንን ያሉኝን ቆይ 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 ይላሉ። ስለዚህ በሚፈቅዱ ጊዜ አወጣዋለሁኝ። ካልፈቀዱ ግን አየህ የእሳቸውን በእኔ ላይ ያደረጉትን እምነት መካድ አልፈልግም። ለዚህ ነው።
መልካም ገነት፣ እንደው ቀረ የምትይው ነገር ካለ ልትጨምሪ ትችያለሽ።
ያው እንግዲህ ይህን ሁሉ አወራሁ አይበቃም። ሌላ ካለ ደግሞ next time እመጣለሁ።
መልካም አድማጭ ተመልካቾቻችን፣ ከጋዜጠኛና ደራሲ ገነት አየለ ጋር የነበረን ቆይታ ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ገነት በስቱዲዮ አብረሽ ስለቆየሽ በእጅጉ በአድማጭ ተመልካቾች ስም አመሰግናለሁ። መልካም ጊዜ።
አመሰግናለሁ በለጠ።